እንደምን አላችሁ? ይሄ በስቱዲዮ 47 እና በማህበረሰቡ በተሰኘው ፕሮግራማችን አማካኝነት እየተዘጋጀ የሚቀርብላችሁ አንድ short ድራማ አቅርበንላችኋል። እሷን አይታችሁ ከዛም በኋላ ደግሞ አስተያየት እንሰጣችኋለን። እኛ በዓልን እያከበርን ነው። እንኳን አደረሳችሁ ለፋሲካ በዓል፣ እንኳን በሰላም ሁላችሁንም አደረሳችሁ። ኢትዮጵያውያንና ኤርትራውያን በተለያየ በዓለማችን ላይ ለምትገኙ ወገኖቻችን እንኳን አደረሳችሁ ማለት እንፈልጋለን። ሁሉም ኢትዮጵያዊ፣ ኤርትራዊ እንኳን አደረሳችሁ። እንኳን ለጌታችንና ለመድኃኒታችን የትንሣኤ በዓል በሰላም አደረሳችሁ። ሁላችሁንም እንወዳችኋለን። ከድራማው በኋላ እንገናኛለን።
ዛሬ ደግሞ ምንም አዲስ ቪዲዮ ምንም ነገር የለም እንዴ? ድራማው እንዳለ ጨርሼዋለሁ አይደል እንዴ? ክፍት ነው።
እዚህ ቤቶች።
ሰላም፣ እንዴት ነሽ?
ደህና ናችሁ?
እግዚአብሔር ይመስገን።
እንዴ
ዛሬ ከየት ተገኘሽ?
ሰኒዬ እንዴት ነሽ?
ደህና ነሽ ወይ?
ውይ እንዴት ናችሁ?
እግዚአብሔር ቤቱ አልጠፋሽም እንዴ?
ደህና ናችሁ? አልጠፋኝም።
ኧረ ተይ።
የኔ ቢጢሎ ደህና ነች?
ደህና ናት።
እንዴት ነሽ አንቺ?
ደህና ነኝ።
ደህና ነሽ ወይ?
እግዚአብሔር ይመስገን። ምን ሆነሽ ነው እንደዚህ የጠፋሽው?
ጠፋሁ አይደለ ሰንዬ?
እንዴ ጠፋሽ ብቻ። እኔ እኮ እዚህ ሀገር ያለሽ ሁሉ አልመሰለኝም።
ውይ፣ ምን ላድርግ ብለሽ ነው? ታውቂው አይደለ መቼም የሱ ነገር። እኔ እኮ አሁን እኔ እንጃ፣ እኔ ወደ ቤቴ ስገባ ሁላ ወደ ሲኦል የሚሄድ ነው ያክል ነው የሚሰማኝ ሁላ።
አይ አንቺ ፊት እየሰጠሽው ነው። ለምንድን ነው ለሱ ፊት የምትሰጪው? እባክሽ ወንዶች እኮ ፊት ስትሰጫቸው ባዝሊን ቀቡልኝ ነው የሚለው። ለምንድን ነው ፊት የምትሰጪው አንቺ?
ያው እኔ ምን እሰጠዋለሁ ብለሽ ነው ፊት? እኔ በጣም ነው የምወደው እንደምታውቂው፣ በጣም እንከባከበዋለሁ። ብቻ እኔ እንጃ እኔ እንዴት ምን እንደማደርግ እራሱ አሁን ግራ ሁላ ነው የሚገባኝ።
ኧረ ተይ እንዴ፣ ያለሽበት ሀገር እኮ አስቢ፣ የሴቶች መብት የሚጠበቅበት ነው። ቀጥ አድርገሽ መያዝ ትችያለሽ። የእኔን ባል አታዩም እንዴ?
እሱ ትክክል ነሽ። መቼም አሳልፌ አልሰጠው። በጣም ነው የምወደው ታውቂያለሽ። ብቻ የት ወጣሽ የት ገባሽ፣ በቃ ሞል አብሮኝ ነው የሚሄደው፣ ሰው ጋር አብሮኝ ነው የሚሄደው። አሁን ራሱ አንቺ ጋር ለመምጣት ስል ሱቅ ብዬ ነው የወጣሁት። የሚገርምሽ።
አንቺ ፊት እየሰጠሽው ነው እንጂ እንደዚህማ መሆን የለበትም ነበር። ቀጥ አድርገሽ መያዝ ነበረብሽ አንቺ።
ምን እንደማደርግ አላውቅም።
አይ እሱን አይቶ ነው እሱም ጭንቅላትሽ ላይ ጉብ ያለው።
ሌላው ይቅር ሰንዬ፣ ሌላው ይቅር፣ ከስራ እንኳን ስመጣ የምገባበትን ሰዓት እየተቆጣጠረኝ፣ ለሱ ትራፊክ ይሁን አይሆን ለሱ ምንም ማለት አይደለም። ብቻ በዛች ሰዓት መገኘት አለብኝ። ብቻ ምን እንደማደርግ አላውቅም። ብቻ ውይ።
የኔም ባል አታዩም እንዴት ሌሊት ተነስቶ፣ እኔ አሁን kitchen ኤን አይቻት እንኳን አላውቅም። የኔ ስራ ልጅቷ መጠበቅ ብቻ እንደዚህ ቁጭ ብሎ መዋል ነው። በሌሊት ተነስቶ 3 ሰዓት ላይ ለእኔም ቁርስ ሰርቶ ለእሷ አጥብቷት እንደገና ደግሞ ለራሱ ቁርስ ሰርቶ ምናምን ነው የሚሄደው። እንደውም አስታወሽኝ፣ የልጅቷን ጡጦ ሳያጥበው ነው የሄደው። ቆይ ሲመጣታል።
ወይኔ ከምርሽ ነው?
አዎ እንዴ።
እኔ እሱ ይቅርብኝ፣ እሱ ይቅርብኝ፣ ሌላው ይቅርብኝ፣ ብቻ ሰላሜ። ምን ትላለች አያቴ? ጽድቁ ቀርቶብኝ በቅጡ በኮነነኝ ትለኛለች። እኔ ስራው ይቅርብኝ፣ እውነቴን ነው የምልሽ፣ ስራው ይቅርብኝ፣ ብቻ ሰላሜን ይስጠኝ፣ ነፃነቴን ይስጠኝ።
አይ እሱን ጎንሽን አይቶ ነው እሱም ጭንቅላትሽ ላይ ወጣው። ሰላም ምናምን የለም። ቀጥ አድርገሽ መያዝ ነው ያለብሽ። Serious ካልሆንሽባቸው በቃ አይሆንም።
በምን እንደማስመክረው ራሱ አላውቅም። እሱ ተነክሮ ታጥቦ ጭቃ ነገር ነው። ይመከራል፣ family ዎቹ ይመክሩታል። እኔ ቀኝ ግዛት ውስጥ ነው መሰለኝ እየመራኝ ያለው።
አንቺን ዝም ስለምትዩ ነው እንጂ አንዴ ብትነሽበት ቁጭ ነው የሚለው። ምንም ማድረግ አይችልም። አንቺ መንካት አይችልም። ሚነካሽ ወዲያውኑ 911 ደውለሽ እዛው
ውይ፣ እንደሱስ አላደርግም፣ አያስችለኝም። በጣም ነው የምወደው።
እሱን እያየን እባክሽ ጭንቅላትሽ ስለሚወጣ። ታዲያ እኔ ሳልወደው ቀርቼ ነው? እኔም እኮ ባሌን ወደዋለሁ፣ ግን ፊት መስጠት የለብሽም። ፊት ከሰጠሽ በስመ አብ ታይ ታይው አይሆንም። ለዚህ ነው እንጂ እኔ ሳልወደው ቀርቼ አይደለም። እኔ ወደዋለሁ፣ ግን በግቡ መሆን አለበት።
ትክክል ነሽ፣ ግን እንዴት ሊለወጥ እንደሚችል ሁላ አላውቅም። አሁንማ ጭራሽ ይባስ ብሎ በስልኬ track አድርጎብኝ ይኸው የምደርስበት። አሁን መቼ ዕለት እነ ፈይቡ ጋር ሄጄ ፕሮግራም ነበረ እዛ፣ መንቅሮ እንደ ጦስ ዶሮ ነው አሽከርክሮ ወደ ቤት የወሰደኝ። እኔ ምን እንደማደርግ እራሱ አላውቅም። አሁን ራሱ የሚገርምሽ አንቺ ጋር ለመምጣት ስል ሞል አልኩትኝ፣ ነገርኩት፣ ስልኬን ቤት አስቀመጥኩኝ፣ ወጣሁ። ፓርክ ራሱ ያደረኩት ምናልባት ተጠራጥሬ ይኸው እዛ ጋር ነው ሄጄ ያደረኩት። አሁን ራሱ እየፈራሁ ነው እናቴ።
Wow፣ አንቺ በጣም ከባድ እንትን ውስጥ ነው ያለሽው።
አዎ፣ በጣም ከባድ ነገር ውስጥ ነው ያለሁት። የአንቺ ባለቤት ግን ታድለሽ።
አይ፣ እሱ እድሜ ለእኔ።
ይኸው አንቺ እኮ አሁን እኮ ምን ፏ ብለሽ ነው ያለሽው።
እድሜ ለእኔ። ታዲያ እንዴ እንደዛ ካላልሽማ አይሆንም።
እኔ በእኔ ህይወት ሳስበው በጣም የሚገርም ነገር እኮ ነው በእውነት። ከስራ ወደ ቤት የትም ፍልክች ሙንክች እንኳን የለም። ምን ነው?
ምንሽ ነው እንዴ? ወጫቴም እንዴ?
ደህና ናችሁ?
እባክህ።
እግዚአብሔር ይመስገን።
እንዴት ነህ?
እንደምን አለሽ?
ሰላም ነህ ዳኒ?
ሰላም ነው?
ደህና ነህ?
እግዚአብሔር ይመስገን።
አለን፣ እግዚአብሔር
እግዚአብሔር ይመስገን አለ። እማቴ እንዴት ነሽ?
እንዴ ጠዋት ለምንድን ነው የልጅቷን ጡጦ ቁጭ አድርገው የሄድከው? ማን እንዲያጥብልህ ነው?
ቅድም እኮ ትንሽ ረፈደብኝና ስራ ቸኩዬ እኮ ነው።
እና ማን ያጥበው ነው ቁጭ አድርገው የሄድከው?
በቃ አሁን አጥበዋለሁ። ምን ችግር አለው?
በል እንግዲህ አሁን ግባና እስቲ ሻይ አፍላ። ምንም እንኳን ጠጪ አላልኳትም ከመጣች የሚበላ ካለ እስቲ አዘጋጅና
ኧረ ችግር የለውም፣ ለእኔ ችግር የለውም።
እንዴ አልጠጣችም እንዴ እስካሁን? አዘጋጅልሻለሁ። ችግር የለም።
አሁን አንድ አፍታ ይዞት ይመጣል።
ችግር የለውም። ችግር የለውም። እሺ እሺ።
ኧረ ችግር የለውም።
ምንድን ነው? ምን እየሰራ ነው? ምንድን ነው? ንቀት ነው እንዴ? እኛ እዛ እንጠብቃለን፣ አንተ እዚህ ታንቀላፋለህ።
እሺ በቃ ላመጣ እኮ ነው አሁን።
እንዴ አንተ ምንድን ነው ጥጋብክ?
ኧረ አሁን ይዤ ልሄድ እኮ ነበረ እንዴ።
አዎ የአማረክ ያቺ ዱላ ነው አይደል የናፈቀችህ?
ወይኔ ወይኔ ወይኔ! ኧረ በእናትሽ እንዴ ለወንድ ልጅ አምላክ ውይ ውይ! ኧረ ገደለችኝ። ፊልሙን አይታችሁ እንደወደዳችሁ ተስፋ እናደርጋለን። አንዳንድ የምንናገረው ነገሮች አሉ። እንግዲህ እንዳያችሁት በጣም የሚገርም ድራማ ነው። By the way ብዙ ሰዎች like share እያደረጋችሁ ነው። በጣም እናመሰግናለን። አዳዲስ family ዎቻችንን በጣም እንወዳችኋለን፣ እናከብራችኋለን። በተቻለ መጠን ለእናንተ አሪፍ ነገር ለማቅረብ እንሞክራለን። ከዚህም በላይ ደግሞ ለሌሎች ሰዎች share እንድታደርጉ በጣም በአክብሮት እንገልጻለን። Family ያልሆናችሁ አሁንም ደግሜ እላለሁ family እንድትሆኑ በአክብሮት እንገልጻለን።
ከድራማው እንግዲህ እንዳያችሁት ሚስትየው ባሏን እንደማታከብር ያሳያል እና ትዳር ውስጥ መከባበር እንደሚያስፈልግ እሱን ነው የምናገረው። ባል ሚስቱን ማክበር እንዳለበት፣ ሚስትም ባል ማክበር እንዳለባት። ለምን ቢባል ልጆች አሉ ቤት ውስጥ፣ ይህንን እያዩ ስለሚያድጉ ወደፊት የወደፊታቸውን ኑሮ ላይ እነሱም አድገው እንደዛው ያዩትን በተግባር ስለሚያደርጉ ጥሩ ነገር እነሱ ላይ መተው አለብን።
በጣም አሪፍ ነው እና ያው ፊልሙን እንደወደዳችሁ ተስፋ እናደርጋለን።
በመጀመሪያ እንኳን አደረሳችሁ ለመላው የክርስትና እምነት ተከታዮች ኢትዮጵያ ውስጥም ያላችሁ እንደዚሁም በውጭ ላላችሁ ሰዎች እንኳን በሰላም በጤና አደረሳችሁ ላለሁ። እኔ የምናገረው ፍቅር ሊገዛን ይገባል፣ በቤታችን ውስጥ ሊገዛን ይገባል። አንድ ባለትዳር ተፋቅሮ ነው የተጋባው፣ ተዋዶ ነው የተጋባው። እዛ ቤት ውስጥም ኑሮ ከጀመረ በኋላ ተከባብሮና ፍቅርን ራሳቸው አምጥተው ሊኖሩ ይገባል ነው የምለው። ሌላ የምናገረው ነገር የለኝም። አመሰግናለሁ ስለምትከታተሉን።
እሺ እኔ አንዳንድ የምናገረው ነገር አለ። አንደኛ ለምሳሌ ሚስትና ባል መሀል ችግር ያለውን ችግር እራሳቸው ናቸው መፍታት ያለባቸው። ሚስትና ባል መሀል ያለውን ችግር እራሳቸው ናቸው መፍታት ያለባቸው። ምክንያቱም ለጓደኞቻቸው ወይ ለሌላ ሰው ሄዶ ማማት የለባቸውም። አሁን እንደምታዩት ያችኛው አንደኛዋ ባሏን እዛው ስታማ ነበረ እና እንደዛ ከማድረግ ፊት ለፊት በግልጹ ተነጋግሮ ቁጭ ብሎ ማውራት ይሻላል እና አውርቶ ከዛም በኋላ ወደ መልካም ነገር መቀየር ይቻላል። እባካችሁ ባልና ሚስቶች እርስ በርስ ተከባበሩ እንዳለችው እና በመካከላችን ፍቅር መኖር አለበት። ባልና ሚስቶች በመካከላችሁ ፍቅር መኖር አለበት። መሰረት ፍቅር ነው። የትዳር መሰረት ፍቅር ነው መሆን ያለበት እንጂ ንብረት አይደለም፣ ልጆች አይደለም። መጀመሪያ ፍቅር ነው። ከዛ በኋላ ነው ሁሉ ነገር የሚመጣው።
እና ሌላው ደግሞ እርስ በርስ መከባበር አለባቸው። ከዛን አንዱ የአንዱን ችግር ለራሱ ነው እንጂ መናገር ያለበት፣ ሄዶ ለሌላ ለጓደኛው ወይ ለሌላ ሰው ማውራት የለበትም። እርስ በርስ ተነጋግሮ ነገሮች መፍታት ሲቻል ለምን ለሌላ ሰው ነው ሄደን እናወራለን? ለምን ለሌላ ሰው ሄደን የትዳር ጓደኛችንን ለምን እንቦጭቃለን? ይሄ ሀሜት ነው። ስለዚህ እንደዚህ አይነት ነገር መኖር የለበትም። በተቻላችሁ መጠን ወንድሞቻችን እህቶቻችን ያለባቸውን ችግር፣ ባሎች ችግር ካለባቸው ሄዳችሁ ለራሳቸው ንገሯቸው። ምክንያቱም በጥበብ እናንተ ሴቶች ጥበብ ያውቃሉ እና በጥበብ ባሎቻችሁን ብታማክሯቸው እነሱ ይረዷቸዋል። ሚስቶችም ባሎችም እንደዚሁ ማለት ነው። ባሎችም ሚስቶቻችሁ ላይ ችግር ካያችሁ በጥበብ ሄዳችሁ በግልጽነት ማውራት ይሻላል። ብዙ ጊዜ የአበሻ ችግራችን ምንድነው? ድብቅነት አለብን ውስጣችን እና ያን ድብቅነት ትተን ፊት ለፊት ግልጽ ሆነ ማውራቱ ለኛ ይጠቅመናል። ስለዚህ ያንን ለማሳየት ነው ይህን ፊልም ልናሳይ የሞከርነው የሰራ ነው። ሌላው ደግሞ መፈራራት የለብንም። በትዳር ውስጥ መፈራራት የለብንም። ባል ሚስቱ መፍራት የለበትም፣ ሚስትም መከባበር ነው ያለብን። እንደምታዩት አንደኛው በጣም እንትን ይላል። እንደዛም ደግሞ ባሎቻችሁ እንጭምት ሲሆኑላችሁ ሚስቶች አናት ላይ እንውጣ አትበሉ። ሚስቶች አናት ላይ እንውጣ አትበሉ። እንደዛም ሳይሆን ደግሞ ሚስቶችም እንደዛ ጭምት ሲሆኑላችሁ ባሎች ላይ አናት ላይ እንውጣ አትበሉ። ስለዚህ ሁሉም ነገር balance ያደረገ ነገር ማድረግ ጥሩ ነው። እኔ አንድ የወደድናት ኢንተርኔት ላይ ያገኘኋት የሆነች እንትን አለች። እሷን ከዚህ ጎን ላይ ለጥፍላችኋለሁ። ሌላው family ላልሆናችሁ አሁን ደግሜ እላለሁ፣ እባካችሁ family ሁኑን። እኛም እንወዳችኋለን። በተቻለ መጠን አሪፍ አሪፍ ነገር ለእናንተ ለማቅረብ እንሞክራለን። እናመሰግናለን። መልካም በዓል ይሁንላችሁ። ቡና እየጠጣን ነው፣ እንጠጣ ሁላችን። ይኸው መጠጣት ይቻላል። ይኸው አንተኛው ጠጣ እስቲ፣ ይኸው ያ ጠጣ፣ ችግር የለውም። እሺ፣ thank you።
መልካም በዓል።
መልካም በዓል ይሁንላችሁ።
ወይኔ ምንድን ነው? ስኳር የለውም እንዴ?